ደህና መሻችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዛሬ የምናየው አምላክ ሰው ሆነ ወይም እግዚአብሔር ሰው ሆነ የሚለውን ሐሳብ ነው። ይሄ የድንቆች ሁሉ ድንቅ ነው። ከዚህ የሚበልጥ ድንቅ የለም። የተአምራት ሁሉ ተአምር ይሄ ነው። ብዙ ጊዜ ወንጌላውያን ክርስቲያኖች መስቀሉን እናጎላለን። ግን መስቀሉ የተመሰረተው በቤተልሔም ላይ ነው። አምላክ ሰው ባይሆን አይሞትም ነበር። አምላክ ሰው ባይሆን ኖሮ በምድር መከራና ሕማምን አይቀበልም ነበር። አምላክ ሰው ሆኖ ባይወለድ ኖሮ እኛን ወክሎ በእኛ ቦታ በእኛ ጫማ አይገባም ነበር። ስለዚህ ጎልጎታ ለብቻው ተነጥሎ የቆመ ተራራ አይደለም። ጎልጎታ ከቤተልሔም ጋር የተያያዘ ነው። ውልደቱ ወይም ልደቱ ከሞቱ ጋር፣ ሕማማትንና መከራን ከመቀበሉ ጋር፣ ከትንሣኤው ጋር፣ ከእርገቱ ጋር፣ በአብ ቀኝ ከመቀመጡ ጋር፣ ዳግም ከመምጣቱ ጋር የተያያዘ ነው። ስለዚህ የክርስትና መሰረት the whole Christ event ነው። ክርስቶስ የሆነውን ሁሉ ነው እንጂ አንዲት ቦታ አንዲት ቀን የተፈጸመ ነገር ላይ አይደለም። The whole የክርስቶስ ሕይወት ነው matter የሚያደርገው። ክርስትናችን የተመሰረተው እዛ ላይ ነው። የክርስቶስ ሕይወት ማለትም አምላክ ሰው ሆኖ በመካከላችን ሲኖር የሆነው በአብ ፈቃድ ነው፣ በወልድ ፈቃድ ነው፣ በመንፈስ ቅዱስ ፈቃድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ ፈቃድ ነው ያለው። አብ የሚገልጠው ያንኑን የስሉስ አምላክ ፈቃድ ነው። በወልድም በመንፈስ ቅዱስም የሚገለጠው ይሄው ነው። ስለዚህ ጌታችን ኢየሱስ ክርስቶስ በአብ ተልኮ እንደመጣ የሚናገርባቸው ክፍሎች አሉ። ራሱ ደግሞ በአብ መላኩን ሳይናገር መጥቻለሁ የሚልባቸው ክፍሎች አሉ። ስለዚህ የሆነው ሁሉ በስሉስ አምላክ ምክር ነው የሆነው። አምላክ ሰው ሆነ ወይም እግዚአብሔር ሰው ሆነ የሚለውን ድንቅ መልእክት ሐዋርያው ቅዱስ ዮሐንስ ቃል ሥጋ ሆነ ብሎ ነው የሚገልጠው። ቃል የሚለው ወይም የግሪኩ ሎጎስ ግሪካውያኑ ሁሉን ነገር የሚገዛ፣ ሁሉን ነገር የሚያስተዳድር፣ እነሱ ኮስሞስ የሚሉትን ሁሉ በስርዓት ያበጀ፣ በስርዓት የሚገዛ ነው ሎጎስ የሚለው። ለአይሁዳውያኑም ደግሞ ዓለማት በእግዚአብሔር ቃል ማለትም በሎጎስ እንደተፈጠሩ የአዲስ ኪዳንም አስተምሮ ነው። ዕብራውያን 11 ላይ መጀመሪያው ላይ ማየት እንችላለን። ስለዚህ ይሄንን ይወስድና ስጋ ሆነ ይለናል። ስጋ የሚለውን ቃል ዮሐንስ የመረጠው the whole human body ን፣ the whole human person ን ለማመልከት ነው። ስጋ የሚለውን ቃል የመረጠው ግሪካውያኑ ስጋ እርኩስ እንደሆነ ነው የሚያስቡት። Material የሆነ ነገር፣ ቁስ የሆነ ነገር ብልሹ እንደሆነ ስለሚያምኑ የነሱ አማልክት ከስጋ የተለዩ ናቸው። ስለዚህ ከግሪክ ፍልስፍና በተቃራኒ ለመሄድ ስለፈለገ ነው ቃል ስጋ ሆነ ብሎ የሚናገረው። እንዲያውም ለግሪክ ፍልስፍና ያደላ የኑፋቄ አስተምሮ ነበር። ሰው መሳይ ሆነ ብሎ ነው የሚያስተምረው እንጂ ሰው ሆነ አይልም። Docetism ይባላል በግሪኩ ቃል ላይ ስጋ የሚመስል ሆነ ነው የሚለው። ምክንያቱም ለግሪካውያኑ ፍልስፍና አምላክ ስጋ መሆኑ፣ አምላክ material body ያለው መሆኑ የሚመች አይደለም። ስለዚህ ይሄ ከግሪክ ፍልስፍና ጋር የሚቃረን አስተምህሮ ነው። ቃል ስጋ ሆነ። ሐዋርያ ዮሐንስ ይሄንን ሲናገር ግን ብዙ ጊዜ በመካከላችን ስጋ ለባሽ የሚል ሐረግ እንጠቀምና ስጋን የለበሰ አምላክ አድርገን ነው የምናስበው። ማለትም ውስጡ አምላክ የሆነ ከላይ ስጋን የደረበ፣ ማለትም እንደው በቴክኖሎጂ ቋንቋ ለመናገር hardware ኡ ሰው ሆኖ ሶፍትዌሩ አምላክ የሆነ አድርገን ነው የምናስበው። እንደሱ አይነት ዝንባሌ በመካከላችን አለ። ስለዚህ አምላክ ስጋን ደርቦ አይደለም የመጣው፣ ሰው ነው የሆነው። የሰውን ስጋ፣ የሰውን ነፍስ፣ የሰውን መንፈስ፣ የሰውን አእምሮ፣ የሰውን ልቡና በሙሉ የሰውን ሁለንተና ነው የወሰደው እንጂ መልካሙ እረኛ የበጉን ቆዳ ብቻ አይደለም የተሸከመው፣ መላውን በግ ነው የተሸከመው። ከቤተ ክርስቲያን አባቶች መካከል አንደኛቸው እንዳሉት፣ ምክንያቱም ትንቢቱ ራሱ እንደሱ ነው የሚለው። ለምሳሌ በኢሳይያስ 7 ላይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው የሚለው። ስጋ ትወልዳለች አይደለም የሚለው፣ ወንድ ልጅ ሰው ነው የተወለደው፣ ልጅ ነው የተወለደው። ኢሳይያስ 9 ላይ ደግሞ እንግዲህ ክርስቶስ ከመወለዱ ከ700 ዓመት በፊት ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል ነው የሚለው። ወንድ ልጅ ነው የተወለደው። ስጋ ቅብ አይደለም፣ ስጋን የደረበ አይደለም። The whole human person ነው የተወለደው። አምላክ አምላክነቱን ሳይለቅ፣ እግዚአብሔር እግዚአብሔርነቱን ሳይለቅ ሰው ሆነ። ሰው ነው የሆነው። ስጋ ለባሽ ስንል ቋንቋችን ያው ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም ምንም አይነት ሐሳብ በተቀባዩ ቋንቋ ውስጥ ስሜትን በሚገልጥ ሁኔታ ነው የሚተረጎመው እንጂ አዲስ ኪዳን ላይ ስጋ ለባሽ የሚል ቃል የለም። በተጻፈበት በእናት ቋንቋው ስጋ እያለ the whole person ነው የሚያመለክተው። ወደኛ ሲመጣ ግን ስጋ ለባሽ ተብሎ ነው የቀረበው። ጌታችን ኢየሱስ ክርስቶስ ሰዋዊ ስሜቶች ተገልጠውበታል። ሲቆጣ እናያለን፣ ሲያለቅስ እናያለን፣ ሲያነባ እናያለን። እነዚህ ከስጋ የዘለለ ስሜትንም ነው የሚያንጸባርቁት፣ ነፍስን ነው የሚያንጸባርቁት። እንዳዘነ፣ እንደተከዘ፣ እንደታወከ፣ ነፍሴ እስከ ሞት ድረስ አዝናለች ይላል፣ በመንፈሱ ታወከ ይላል። እነዚህ ሁሉ ነገሮች ጌታችን ኢየሱስ ክርስቶስ ከሰው ስጋ የዘለለ ነገር እንዳለው የሚያመለክቱ ናቸው። ወንጌላት መራቡን፣ መጠማቱን፣ ማዘኑን፣ መተኛቱን፣ ማልቀሱን፣ መጸለዩን፣ መድማቱን፣ መሞቱን፣ መቀበሩን ሁሉ ነው የሚናገሩት። ጌታችንም ስለ ራሱ ሰው እያለ ነው የሚናገረው። ሰይጣን ሲፈትነው ሰው በእንጀራ ብቻ አይኖርም ብሎ የጠቀሰው ሰው ስለሆነ ነው። ስጋ የተቀባ ብቻ። አንዳንድ ቀጫጭን ጓደኞቻችንን ስናበሽቅ ይሄ ስጋ ቅብ ነው እንደምንለው ቀጭኖች የላችሁም ብዬ ተስፋ አደርጋለሁ። እና no offense። እና እንደሱ የተቀባ አይደለም፣ ስጋ ቅብ አይደለም፣ ስጋ የደረበ እንደ ካፖርት አይደለም። ሙሉ የሰውን ሁለንተና ነው የወሰደው። ከሰውነት ከእኛ በአንዳችም ነገር አልጎደለም። የሰው ሁሉ ነገር ነው ያለው። መጽሐፍ ቅዱሳዊ አስተምሮ ይሄ ነው። ጌታችን በዮሐንስ 8:40 ላይ ምን አለ? ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። ሰው ነው የሚለው። ሐዋርያው ጳውሎስ በእግዚአብሔርና በሰው መካከል አንድ መካከለኛ አለ ይልና በጢሞቴዎስ መልእክቱ ላይ እርሱም ምን ይላል? ሰው የሆነ ነው የሚለው። በሌሎች ስፍራዎች ደግሞ በአንዱ ሰው አለመታዘዝ ምክንያት ኃጢአት ወደ ዓለም ሁሉ እንደገባ በአንዱ ሰው መታዘዝ ምክንያት ደግሞ ጽድቅና ሕይወት ወደ ሰው እንደገባ ይነግረናል። ሰው ነው። የአንዱ ሰው አለመታዘዝ በሰው ሁሉ ላይ ሞትን አመጣ። የሌላኛው ሰው መታዘዝ ደግሞ ሕይወትን፣ ጽድቅን ወደ ዓለም ሁሉ አመጣ። ሰው ነው የሰው ሁለንተና ያለው። ይሄን ማሰምርበት ለምንድን ነው? በቤተ ክርስቲያን ታሪክ ውስጥ ይሄንን ለመቀበል የቸገራቸውና የተወገዙ የኑፋቄ አስተምህሮዎች አሉ። የሰው አእምሮ ቆሻሻ ነው። የሰው አእምሮ የተበላሸ ነው። እንዴት እግዚአብሔር የሰው አእምሮ ሊኖረው ይችላል? ስለዚህ አእምሮ የሌለው ሰው ነው የሆነው ብለው ለማስተማር የሞከሩ ሰዎች ነበሩ። በተለይ አቡሊናሪዮስ የሚባል ሰው በፈረንጅኛው አፖሎናሪየስ ይባላል። እንዲህ አይነት ኑፋቄ በስሙ ተሰይሟል። እንዴት የሰው አእምሮ ይኖረዋል የሚል ማለት ነው። ትልቁ ጥያቄ ለምንድን ነው ሰው የሆነው? ለምንድን ነው የሰውን nature የሰውን ባህሪ መካፈል ያስፈለገው? የሰውን ባህሪ የነሳው ለምንድን ነው ለሚለው ጥያቄ አዳም የወደቀው በምኑ ነው ነው። አዳም የወደቀው በከፊል ቢሆን ኖሮ ጌታችን ኢየሱስ ክርስቶስ የሰውን ከፊል ነገር ቢወስድ ይበቃው ነበር። አዳም የወደቀው በሁለንተናው ነው። ስለዚህ ጌታችን የሰውን ሁለንተና መውሰድ ነበረበት።
በኃጢአት ምክንያት የአዳም ስጋ ስለተበላሸ ጌታችን ኢየሱስ ክርስቶስ የሰውን ስጋ መውሰድ ወይም መንሳት ነበረበት። አዳም በኃጢአት ምክንያት ነፍሱ ስለተበከለች የአዳም ወይም የሰው ነፍስ ትዋጅ ዘንድ ጌታችን ኢየሱስ ክርስቶስ የሰውን ነፍስ መውሰድ ነበረበት። የአዳም አእምሮ በኃጢአት ምክንያት ስለተበላሸ የሰዎችን አእምሮ ይዋጅ ዘንድ ጌታችን የሰውን አእምሮ መንሳት ያስፈልገው ነበር። የአዳም መንፈስ በኃጢአት ምክንያት ስለተበከለ ጌታችን ኢየሱስ ክርስቶስ የሰውን መንፈስ መውሰድ ነበረበት። የአዳም ልቡና በኃጢአት ምክንያት ስለተበላሸ ጌታችን ኢየሱስ ክርስቶስ የሰው ልቡናን መውሰድ ነበረበት። እነዚህን ሁሉ መዘረዝረው dichotomy trichotomy የሚባል ጭቅጭቅ ውስጥ እንዳንገባ ነው። የሰውን ሁለንተና ነው የወሰደው። ለምን? አዳም የወደቀው በሁለንተናው በመሆኑ ነው። ስለዚህ የቀረ ነገር የለም። ከሰውነት አንዳችም ነገር አልጎደለውም። አንዳችም ያልነሳው ነገር ካለ ያ ነገር አልተዋጀም ማለት ነው። ስለዚህ እግዚአብሔር ሰው ሲሆን ሁለንተናችንን ወስዶ እኛን መሰለ፣ በእኛ መካከል ኖረ። የቤት ቁጥር ያለው የሚኖርበት አድራሻ ያለው ሰው ሆነ። እግዚአብሔር ከሰው ጋር ተዛመደ። እግዚአብሔር የስጋችን ቁራጭ አጥንታችን ፍላጭ ሆኖ በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል ኖረ። በስጋና በደም እንዲሁ ተካፈለ። ሌላ የሚከብደን ሐሳብ ይሄ ነው። ዕብራውያን ምዕራፍ 2 ቁጥር 14 እንግዲህ ልጆቹ ሲል የእግዚአብሔር አብን ልጆች ማለቱ ነው፣ ወንድሞቹ ስለሚል በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን ዘር አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ስለዚህ ወንድሞቹ በስጋና በደም እንደሚካፈሉ እርሱም እንዲሁ በስጋና በደም ምን አደረገ? ተካፈለ። ለምን? በሞት ላይ ስልጣን ያለውን ዲያብሎስን በምን እንዲሽር? በሞቱ እንዲሽር። መሞት ካለበት ምን መሆን አለበት? ሰው መሆን፣ በስጋና በደም ከሰው ጋር ምን ማድረግ አለበት? መካፈል አለበት። አንዳንድ ጊዜ በመካከላችን ከሰማይ የመጣ ስጋና ደም እንዳለው እናስባለን። ደሙ ሰማያዊ፣ ከሰማይ የመጣ ስጋ፣ ከሰማይ የመጣ ስጋ ከየት እንደሚመጣ አላቅም። በመሰረቱ ግን የሚሞት ስጋ እንዴት ይሆናል? የሚደማ፣ የሚራብ፣ የሚጠማ፣ የሚደክም፣ የሚዝል ስጋ እንዴት ይሆናል? እነዚህ ነገሮች ሁሉ የአዳም ኃጢአት ውጤቶች ናቸው። ስለዚህ በአዳም ዘር ውስጥ ከሌለ በስተቀር መታመም፣ መራብ፣ መድከም፣ ማዘን፣ መንገላታት፣ መሞት ከዛ ነገር ውጪ በሌሎች ዘንድ ሊኖሩ አይችሉም። ሌላው ደግሞ ምንድነው? እኛን ይሆን ዘንድ፣ እኛን ይወክል ዘንድ፣ በእኛ ቦታ ይገባ ዘንድ ከኛ አንዱ መሆን አለበት። አሁን የሴኔጋል ብሔራዊ ቡድን እኛን ይወክለናል? በእርግጥ ያው ግብፅን ካሸነፈ ይወክለናል አይደል? አይወክለንም። እኛን ለመወከል የኛ ሰው መሆን አለበት። ስለዚህ ጌታችን የሰውን ዘር ሁሉ ወክሎ የሰውን ዕዳ ለመክፈል፣ የሰውን ቅጣት ለመቀጣት እግዚአብሔርን ታዞ ጽድቅን ፈጽሞ የኛ ጽድቅ ይሆን ዘንድ ምን መሆን አለበት? እንደኛ አይነት ሰው መሆን አለበት። ከኛ ውጪ ከሆነ ይወክለን ዘንድ አይችልም። በነገር ሁሉ ወንድሞቹን ይመስል ዘንድ ተገባው። በስጋና በደም እንዲሁ ምን አደረገ? ተካፈለ። መጽሐፉ የሚለው እንደሱ ነው። ራሱን ዝቅ አድርጎ የባሪያን መልክ ያዘ። ልክ እንደኛ አይነት ሰው መሆኑ፣ ከሰውነት አንዳችም ነገር ያልጎደለው መሆኑን ለመቀበል አንዳንድ ጊዜ የሚቸግረን ኃጢአት የሌለበት መሆኑ ነው። ኃጢአት ከሌለበት እንዴት ሰው ይሆናል? ሰውን ሰው ያደረገው ግን ኃጢአት አይደለም። ሰውን ሰው ያደረገው ኃጢአት አይደለም። እውነት ነው፣ ሰው ሁሉ ኃጢአት ይሰራል። ስለዚህ ሰው ሁሉ ኃጢአተኛ ነው። ግን ሰውን ሰው ያደረገው ኃጢአት አይደለም። አዳምና ሔዋን ኃጢአት ሳይሰሩ በፊት ምኖች ነበሩ? ሰዎች ነበሩ። ኃጢአት ሲሰሩ አይደለም ሰው የሆኑት። ስለዚህ ኃጢአት ሳይሰሩም ሰዎች ናቸው። ኃጢአት ከሰሩም በኋላ ምኖች ናቸው? ሰዎች ናቸው። ስለዚህ ሰውን ሰው ያደረገው ኃጢአት አይደለም። ጌታችን ኃጢአት ስለሌለበት ሰው ያልሆነ አያደርገው። እኛም ከትንሣኤ በኋላ ኃጢአት አይኖርብንም። ግን ምኖች ነው የምንሆነው? ወደ ሌላ ነገር እንቀየር ይሆን? አንቀየርም አይደል? ሰዎች ነን ያኔም። ስለዚህ ሰውን ሰው ያደረገው ኃጢአት አይደለም። ታዲያ ኃጢአት ምንድን ነው ከተባለ ኃጢአት parasite ነው፣ ተውሳክ ነው። ሰውን የተጣባ የእግዚአብሔርን ውብ ዓለም የእግዚአብሔርን እንከን የለሽ ዓለም ለማበላሸት የተጣባ ነገር ነው። ኃጢአት እንደ ሽንቁር ነው መወሰድ ያለበት። ጌታችን አንዳችም ኃጢአት አልሰራም። በኃጢአተኛ ሰዎች መካከል፣ በኃጢአተኛ ቤተሰብ መካከል ነው ያደገው። ተቆጥቷል፣ ገለባብጧል። ጠረጴዛ እርግቦችን በትኗል። የሰዎችን ገንዘብ ከጠረጴዛ ላይ በትኗል። ተቆጥቷል። ግን በቁጣ ውስጥ ኃጢአት አልሰራም። ተቆጡ ይላል መጽሐፉ፣ ነገር ግን ኃጢአት አትስሩ በቁጣ ውስጥ ነው የሚለው። እንዲያውም አንዳንዴ አለመቆጣት ኃጢአት ነው። ግፍ ስናይ የማንቆጣ ከሆነ ጤናማ መሆናችንን መጠርጠር ይኖርብናል። ቁጣ ውስጣችሁ ካልተፈጠረ እንዲህ አይነት ነገሮችን ስታዩ ጤናማ አይደለም። ተቆጡ ይላል መጽሐፉ። ለሃይማኖት መሪዎች ጠንካራ ንግግሮችን ይናገር ነበር። በጣም አዘኔታ የሚያሳየው ለኃጢአተኞች ነበር፣ ለደካሞች ነበር፣ ለተገለሉ፣ ለተገፉ ነበረ። ግን ለሃይማኖት መሪዎች ቃሉ strong ነበረ። በኖራ የተለሰነ መቃብር ውስጡ የበሰበሰ አስክሬን ያለው፣ ከላይ ግን ነጭ ኖራ ተቀብቷል። ገጽታ ግንባታ ማለት ነው። እናንተ ግመልን የምትውጡ፣ ትንኝን የምታጠሩ፣ ሰውን ለጥፋት ከየትና የት የምትመልሱ፣ እናንተ በጣታችሁ እንኳን የማታነሱትን ትእዛዝ የምትደራርቡ፣ strong ንግግር ነበር። ነገር ግን ኃጢአት የለበትም። ኃጢአት የማያውቀውን እርሱን ኃጢአት አደረገው ይላል ሐዋርያው ጳውሎስ። ሲሰድቡት መልሶ አልተሳደበም፣ ግፍን አልሰራም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሐዋርያው ጴጥሮስ ሲናገር አጋንንት እንኳን አንተ ቅዱሱ የእግዚአብሔር ልጅ ነህ ይሉታል። ወዳጆቹ ይመሰክሩለታል። የሱ ያልሆኑ ሰዎች እንኳን ይመሰክራሉ። እርሱ ጻድቅ ሰው ነውና በእርሱ ላይ አንዳች አታድርግ። የጲላጦስ ሚስት በእውነት ይህ ሰው ጻድቅ ነበረ፣ መቶ አለቃው። እኛ ስለሰራ ነው በደል ነው፣ እርሱ ግን አንዳች አልሰራም። አጠገቡ የተሰቀለው ወንበዴ አንዳችም ኃጢአት አላደረገም። በነቢብም በገቢርም በሐሳብም በድርጊትም አንድም ነገር አላደረገም ኃጢአት። ነገር ግን በነገር ሁሉ ተፈትኗል። አዳም ኃጢአት ያልነበረበት አዳም በለምለም ገነት መካከል በኃጢአት ተፈትኖ ወደቀ። ኃጢአት ያልነበረበት ክርስቶስ በምድረ በዳ መካከል ተፈትኖ አለፈ። እንዲያውም ጌታችን የጀመረው አዳም ከጀመረበት አልነበረም። አዳም ሲፈተን ሞት አልነበረበትም። አዳም ሲፈተን ድካም፣ ሐዘን፣ መራብ፣ መጠማት የሚባሉ ነገሮች አልነበሩትም። ጌታችን ግን ኃጢአት አልሰራም፣ ኃጢአት አልነበረበትም። ግን መድከም፣ ማዘን፣ መጎዳት፣ መገፋት፣ ማልቀስ፣ መድማት፣ መሞት፣ መታመም እነዚህ ሁሉ exercise ያደረጋቸው experience ነበሩት። ስለዚህ አዳም ከጀመረበትም አልነበረም የጀመረው። በተረገመች ምድር ላይ ነው የኖረው። አዳም በተረገመች ምድር ላይ አልነበረም የኖረው። ተፈተነ በነገር ሁሉ። እግዚአብሔር ሰው መሆንን የሚያውቀው በሁሉን አዋቂነቱ አይደለም። እግዚአብሔር ሰው መሆንን የሚያውቀው በ assumption አይደለም፣ በግምት አይደለም። እግዚአብሔር ሰው መሆንን የሚያውቀው በ experience ነው፣ በተሞክሮ ነው። ሰው ሆኖ ኖሮ ነው ሰው መሆንን የሚያውቀው። መራብን የሚያውቀው በመራብ ነው። መጠማትን የሚያውቀው ተጠምቶ ነው። መገፋትን የሚያውቀው ተገፍቶ ነው። Misunderstand መደረግን የሚያውቀው በዛው ልክ ነው። ዘመዶቹ አብዷል ብለው ሊይዙት መጡ። ያገለገላቸው ሰዎች ጋኔን አለብህ አሉት። እግዚአብሔር ሁሉም ነገር ያውቃል፣ ሰው ሆነን የምናልፍበትን። ለዚህ ነው በድካማችን የሚራራ ሊቀ ካህናታችን የሆነው። የማያውቀው ይመስላችኋል? ብረት ለበስ ሰው ሆኖ አይደለም የመጣው። አሉ አንዳንድ ብረት ለበስ ሰዎች። በታሪክ መካከል አንድ ዝነኛ ሴት አለች። ህዝቡ ምንድነው የሚለው አለች። ርቦት ነው። ለምን ኬክ አይበሉም አለች። ያቺ ሴት የፈረንሳይ ንግስት ነበረች። መራብን አታውቅም።
ብረት ለበስ የሆኑ ሰዎች፣ የሰው ሕመም የማይገባቸው፣ የሰው ማጣት የማይገባቸው፣ የሰው ጉድለት የማይገባቸው፣ የሰው መገፋት እንግልት የማይገባቸው ሰዎች ነበሩ። ጌታችን ግን እንደሱ አልነበረም። እርቃኑን ነው በመስቀል ላይ ለሁሉ በሚታይ ስፍራ የተገለጠው። ስዕል ላይ እንደምታዩት ጨርቅ አገልድሞ እንዳይመስላችሁ። ውርደትን ሁሉ ንቆ ታግሶ ነው የሚለው። ለምን ይመስላችኋል ሐዋርያው ጳውሎስ በወንጌል አላፍርም የሚለው? አላፍርም ምን አመጣው? ስለሚያሳፍር ነው አላፍርም ያለው። የሚያሳፍር ነው የመስቀሉ ነገር፣ የምስራች ተብሎ የሚነገር አይደለም። እንደ ወንጀለኛ ተፈርዶበት እርቃኑን ነው የተሰቀለው። እርቃናችሁ ያለ ፈቃዳችሁ የተገለጠባችሁ ሰዎች ካላችሁ ያውቀዋል እሱ። እግዚአብሔር ሰው መሆንን የሚያውቀው በነገር ሁሉ ተፈትኖ መከራን ስለተቀበለ እርሱ ለሚፈተኑ መከራን ለሚቀበሉ ሊራራላቸው ይችላል ይላል የዕብራውያን ጸሐፊ። ከኛ ጋር የተካፈለው እንዲህ አይነቱን ሰውነት ነው። ሰው መሆን ገድቦታል። የባሪያን መልክ ነው የያዘው። የተናቀ ቤት ነው የኖረው። ድሃ ነው የሆነው። ሲወለድ አብዛኞቹ ታዛቢዎች እንስሳት ነበሩ። ማንኛችንም ይሄ እድል አልገጠመንም አይደል? አልገጠመንም። ምናልባት ቤታችን ስንወለድ ድመት ኖሮ ሊሆን ይችላል አንዳንድ ቤት። ከዛ የዘለልን ዶሮ ያለበት ቤት ከተወለዳችሁ ምናልባት፣ ግን እንደዛ አይደለም የተወለደው። ወንድ ልጅ የወለደች በ40 ቀኗ፣ ሴት ከወለደች በ80 ቀኗ ጠቦት እንድታቀርብ መጽሐፉ ያዛል። የአንድ ዓመት ጠቦት ለማቅረብ ገንዘቧ ያልበቃት እንደሆነ ሁለት ዋኖሶችን ወይም የርግብ ግልገሎችን ታቅርብ ይላል። ሉቃስ እንደሚነግረን ምንድነው ያቀረበችው? ሁለት ዋኖሶችን፣ ገንዘብ ያልበቃት እንደሆነ ነው የሚለው። ጌታችን በምድር ላይ ሲኖር እንደ ማንኛውም ልጅ ተወልዶ ነው ያደገው። እንደ ማንኛውም። ምክንያቱም በሚያገለግልበት ጊዜ አንዳንድ ሰዎች በጣም ተደንቀው የተናገሩት እንደሱ ነው። ለምሳሌ ማቴዎስ 13 ከ54 እስከ 56 እና ማርቆስ 6 ከ2 እስከ 3 በአዲሱ መደበኛ ትርጉም ላንብበው። ይህ ሰው ይህንን ጥበብና እነዚህን ታምራት የማድረግ ኃይል ከየት አገኘ? ይህ የአናጢው ልጅ አይደለምን? የእናቱስ ስም ማርያም አይደለምን? ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖንና ይሁዳ አይደሉምን? ታዲያ ይህ ሰው ይህንን ሁሉ ከወዴት አመጣው? ማርቆስ፣ ይህ ሰው እነዚህን ነገሮች ከየት አገኛቸው? ይህ የተሰጠው ጥበብ ምንድን ነው? ደግሞም እነዚህን ታምራት እንዴት በእጁ ይደረጋሉ? ይህ አናጢው አይደለምን? የማርያም ልጅ የያዕቆብና የዮሴፍ የይሁዳና የስምዖን ወንድም አይደለምን? እዚሁ እኛው ዘንድ አይደሉምን? የሚያውቁት ሰዎች ናቸው። እናቱን ያውቃሉ። የአሳዳጊ አባቱን ስራ ያውቃሉ። እሱም አንድ ወቅት ያንን ስራ ሰርቶ ስለነበር ይህ ጠራቢው ወይም አናጺው አይደለምን? እህቶቹን ያውቋቸዋል። ከልጅነቱ ጀምሮ ያውቁታል። ጎረቤታቸው ነው፣ ሰፈራቸው ነው። ከየት አመጣው ይህንን ጥበብ? አንዳንድ ጊዜ ጎበዝ ስፖርተኛ ምናምን ስናይ ከልጅነቱ እኮ እናውቃለን። ትምህርት ቤት እየፎረፈ ኳስ ነበር የሚያለፋው፣ ያስታውቅ ነበር የምንላቸው አሉ። ከልጅነቱ ኤሌክትሪክ ሽቦ ምናምን የሚቀጣጠል የሆነ ነገር የሚቀጠቅጥ ሬዲዮ የሚበታትን ምናምን የሆነበት ቴክኖሎጂ ላይ ሲደርስ እናውቃለን። ከልጅነቱ እኮ እንደዚህ ነበር የምንላቸው። ሰፈር ውስጥ ጥምቀት ላይ ምናምን ሁሉ ቸብ ቸብ እየተባለ እየተከበበ የሚዘፍን ጎበዝ ዘፋኝ ቢሆን ከልጅነቱ እንላለን። ኢየሱስ ግን እንደሱ ምልክት አልነበረው። ከየት አመጣው ይሄንን ነገር? እናውቀው የለ እንዴ? እህቶቹን እንትን አይደል? ወንድሞቹን እናቱ አናጢው አይደል? ከየት አመጣው ይሄንን ጥበብ? ምን ማለት ነው? በልጅነቱ የተገለጠበት አንዳችም ነገር አልነበረም ማለት ነው። ማለት ከጭቃ ወፍ እየሰራ እፍ እያለ እየፈጠረ አይደለም ያደገው ማለት ነው። እናውቀው ነበር በልጅነቱ ጭቃ ሲሰራ expect እናደርግ ነበር አይደለም ያሉት። ከየት አመጣው? ለእናቱ ማገዶ በደመና ምናምን እያሰረ አይደለም ያደገው ማለት ነው። ማለት ቢሆን ኖሮ እናውቀው ነበር፣ ግን ከየት አመጣው ይሄንን ጥበብ? አልነበረም። በጨረር ላይ በፀሐይ ጨረር ላይ ሸንተቴ እየተጫወተ አላደገም። እንደ ማንኛውም ልጅ ነው። ስለዚህ ወንጌላቱ የተለየ ነገር አይነግሩንም። ማቴዎስ የሚነግረን ነገር ምንድን ነው? በሕፃንነቱ የሄሮድስን ሰይፍ ሽሽት ግብጽ መውረዱን፣ በቃ ከዛ ውጭ አይነግረንም። በልጅነቱ እንዲያርጉ አይለንም።
ሉቃስ የሚነግረን በ12 ዓመቱ ቤተ መቅደስ ገብቶ ከካህናት አለቆች ጋር ይነጋገር እንደነበር ነው። ሌላ ነገር አይነግረንም። ማርቆስ ጭራሹን አያነሳም። ዮሐንስ ከላይ ይጀምርና በቃ ጨረሰ። ስለ ልጅነቱ አይነግረን። ለምን? ልጅነቱ የተለየ አልነበረም። አምላክ አምላክ እየተጫወተ አይደለም ያደገው። መንገድ ላይ ሲሄድ አታውቁም እንዴ? እኔ እኮ አምላክ ነኝ እያለ አይደለም የሄደው። የሆነ ብርሃን ከቦት ምናምን እያበራ አይደለም የሄደው። ሰዎች አጠገቡ ሲሄዱ ካለፉ በኋላ ዘወር ብለው እንዲመለከቱት የሚያደርግ መስህብ አልነበረው። የተናቀ የሕማም ሰው፣ ተጽዕኖ የሚያሳድርበት ኃይል የሌለው ተርታ ሰው፣ ምስኪን ሰው ነበር የሚመስለው። እና ሐዋርያው ጳውሎስ በልጅነታቸው ገማልያ በሚባል እውቅ ምሁር ስር ቁጭ ብለው የመማር እድል አግኝተዋል። እሱ ግን ያንን አላገኘም። በዛን ዘመን የነበሩ ሰዎች በምኩራብ ነበር ፊደል የሚቆጥሩት። ሉቃስ 4:16 እንዲህ ይለናል፣ ወዳደገበቱም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። እንደ ልማዱ እየሄደ የሚያነበው እዛ ነበር ማለት ነው። ለሚያደርገው ነገር ሁሉ የመንፈስ ቅዱስ እገዛ ነበረው። ለድሆች ወንጌልን እሰብክ ዘንድ ለታሰሩት መፈታት የጌታ መንፈስ በእኔ ላይ ነው። ወደ ተፈተነበት ምድረ በዳ ሲሄድ በመንፈስ ተመርቶ ይላል። ሐሴት ሲያደርግ ለነዚህ ለሕፃናት ይህንን ስለገለጥክላቸው ብሎ በመንፈስ ሐሴት አደረገ። ሁሉ ነገር በመንፈስ ቅዱስ ላይ የተደገፈ ነበር። በአምላክነቱ ከመንፈስ ቅዱስ የሚቀበለው ምን ነበረው? ምንም። በሰውነቱስ ምን ይቀበል ነበር? ሁሉንም። በሰውነቱ ከእኛ አንዳችም የጎደለው ነገር አልነበረም። ልክ እንደኛ አይነት ሰው ነበር። በአምላክነቱ ልክ እንደ አብ አይነት አምላክ ነበር። አንዳችም ነገር አልጎደለውም። ልዩ ነው ኢየሱስ። የማይራባ ማንነት፣ የማይባዛ ማንነት፣ የማይደገም ማንነት፣ ልዩ የሆነ ሰው፣ ልዩ የሆነ ፍጹም ሰው፣ ፍጹም አምላክ ነበረ። ብዙ ጊዜ የሚቸግረን የሰውነትን ባህሪ መካፈሉን መረዳት ይቸግረናል። የሰውነትን ባህሪ ከኛ መካፈሉን ለመቀበል ይቸግረናል። ኢየሱስን ለስሙ ጉልበት የሰጠው ምንድን ነው? ኢየሱስን ለደሙ ጉልበት የሰጠው ምንድን ነው? ደሙ ጉልበት ያለው የደሙ ቀለም ስለተለየ ነው? ደሙ ጉልበት ያለው chemical composition ኑ ስለተለየ ነው? ስሙ ጉልበት ያለው የስሙ መጠሪያ ፊደላት ስለተለዩ ነው? ሲጻፍ ፊደላቱ የሚጻፉበት በወርቅ እንትን ስለሚጻፍ ነው? አይደለም። Common name ነበር። በወቅቱ ከ11 ሰዎች አንዱ ስሙ ኢየሱስ ነበር። ኢየሱስ የግሪክ ነው፣ የሹዋ ወይም ኢያሱ ማለት ነው። እንዲያውም የናዝሬቱ ኢየሱስ የተባለው ከሌሎች ሞክሼዎች ለመለየት ነው። ዛሬም እግር ኳስ የምታዩ ሰዎች ላቲን መካከል ትሰማላችሁ አይደል? እና ስማቸው ጉልበት አለው የለውም? የስሙ ጉልበት መሰረቱ ማንነቱ ነው። እሱ ፍጹም ሰው፣ ፍጹም አምላክ የሆነ ቅዱስ የእግዚአብሔር ልጅ ነው። ስለዚህ ስሙ ምን አለው? ጉልበት አለው። የስሙ ጉልበት የተመሰረተው በማንነቱ ላይ ነው። በስሙ ቃና፣ በስሙ ንበት፣ በፊደላቱ በሚያወጡት ድምፅ አይደለም፣ በማንነቱ ላይ ነው። የደሙም ጉልበት እሱ ነው። ደሙ ሰማያዊ ስለሆነ አይደለም። ደሙ የሆነ ነገሩ ስለተለየ አይደለም። የማን ደም ነው? ቅዱስ የሆነው የእግዚአብሔር ልጅ ደም ነው። ስለዚህ የሁሉ ነገር ጉልበቱ ማንነቱ ነው። በነገር ሁሉ ተካፈለ፣ ከሰዎች ጋር ኖረ፣ ሰዎች የሚሆኑትን ሁሉ ሆነ፣ በነገር ሁሉ ተፈተነ፣ ግን ኃጢአት አልሰራም። እግዚአብሔር በፍጥረቱ ላይ የሚያደርገውን በራሱ ላይ አደረገ። አይወሰኔው ተወሰነ፣ አይጨበጤው ተጨበጠ፣ አይዳሰሴው ተዳሰሰ፣ የማይታየው ታየ። ሐዋርያ ዮሐንስ ምን ይላል? ያየነውን እጆቻችን የዳሰሱትን የተመለከቱትን አይኖቻችን በጆሮአችን የሰማነው እርሱን እንነግራችኋለን ነው የሚለው። እግዚአብሔር በሰዎች መካከል ኖረ። ሐዋርያ ዮሐንስ በዘጸአት መጽሐፍ ላይ እግዚአብሔር በመገናኛው ድንኳን በማደሪያው ድንኳን ውስጥ እዛ መካከል መገኘቱን ያንን ቃል አምጥቶ ነው በመካከላችን አደረ ይላል። ምን ማለት ነው? በመካከላችን ደኮነ ማለት ነው። ያንን የመገናኛውን ድንኳን ቃል አምጥቶ እግዚአብሔር በሕዝቡ መካከል በመገናኛው ድንኳን እንዳደረ አሁንም ደግሞ ጸጋንና እውነትን ተሞልቶ በእኛ መካከል ደኩኗል ነው የሚለው። እግዚአብሔር በሕዝቡ መካከል ነው ያለው። እሱ ነው የሚነግረው። ከዚህ በላይ የምስራች የለም። ከዚህ በላይ ለአእምሮ ራሱ ለመረዳት የሚከብድ ድንቅ የለም። እግዚአብሔር በፍጥረቱ ላይ የሚያደርገውን በራሱ ላይ አድርጎ አምላክ ሰውነትን ደርቦ አምላክም ከአምላክነት አንዳች ሳይጎድለው ከሰውነት አንዳች ሳይጎድለው በሰው መካከል ኖረ። ከኛ መካከል እንደ ደካማው እንዳንዱ ሆነ። ብረት ለበስ ሰው አይደለም የሆነው። ሐዘን የማይሰማው ሰው፣ የማያለቅስ ሰው። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት እና ለቅሶ ከእንባ ጋር ጸሎትንና ልመናን አቀረበ። እግዚአብሔርን ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከመላእክት በጥቂት አንሶ የምናየው ኢየሱስን ይላል የዕብራውያን ጸሐፊ። እንደዛ ነው የሆነው። በሰዎች መካከል እግዚአብሔር ኖረ። የክርስትና መሰረታዊ መልእክት ይሄ ነው። አምላክ ሰው ሆነ። ከልዕልና ወደ ትህትና መጣ፣ ተዋረደ፣ ዝቅ አለ፣ ፍጥረቱን ሆኖ በመካከላችን ኖረ። ጌታ ይመስገን። ጌታችን ይሄን ሁሉ ሲሆን ውርደታችንን ተዋርዶ ነው የኖረው። ግን ደግሞ ከኛ በወሰደው ሰውነት ከብሮበታል። ሰውነቱን ስናስብ ውርደቱን ብቻ ማሰብ የለብንም። ከሞት ሲነሳ ሰውነቱን ጥሎ አልተነሳም። ከሞት ሲነሳ ከኛ የተካፈለውን ሰውነት ጥሎት እኛን ጥሎን አልሄደም። ከኛ የነሳውን ስጋ ተዋረደበት። ከኛ የነሳውን ስጋ ምን አደረገው? ከበረበት። ሌሎች ከሞት የተነሱ ሰዎች መልሰው ሞተዋል። ምክንያቱም በውርደት ተዘርተው በውርደት ነው የተነሱት። እሱ ትንሣኤ አይደለም። በነገራችን ላይ የቋንቋችን ውስንነት ነው። በእንግሊዘኛው resurrection እና resuscitation ነው የሚባለው። በዚህ በወደቀው አካል ነው የተነሱት። ክርስቶስ ሲነሳ ግን በክብር ነው የተነሳው። የማይራብ፣ የማይጠማ፣ የማይዝል፣ የማይደክም፣ የማይሞት፣ gravity የማይዘው፣ ምንም የማይቋቋመው ሰውን። ለዚህ ነው እሱ የትንሣኤ በኩር የሆነው። እኛ ስንነሳ ማንን እንመስላለን? አልዓዛር ሲነሳ የመሰለውን አይደለም የምንመስለው። ብዙ ሰዎች ከሞት ተነስተዋል። ኤልሳ ከሞት አስነስቷል። ኤልያስ አስነስቷል። ጴጥሮስ አስነስቷል። ጳውሎስ አስነስቷል። አይደል? የተነሱ ሰዎች ነበሩ። እንደነሱ አይደለም የምንመስለው። የምንመስለው እንደማን ነው? እንደ ክርስቶስ ነው የምንመስለው። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ላይ ሲናገር ፊልጵስዩስ ምዕራፍ 3 ላይ የመጨረሻው ቁጥሮች 20 እና 21 እኛ አገራችን በሰማይ ነው፣ ከዚያም የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ምን ያደርጋል? ይለውጣል። የእሱ ስጋ ምን የሆነ ነው? አሁን ክቡር ነው። የኛ ምንድን ነው? የተዋረደ ነው። ሲመጣ የኛን የተዋረደ ሰውነት የእርሱን የከበረ ሰውነት እንዲመስል ምን ያደርገዋል? ይለውጠዋል። የኛ የተዋረደ ስጋ የእሱን የከበረ ስጋ እንዲመስል ምን ያደርገዋል? ይለውጠዋል። የእሱ ስጋ አሁን ምን አይነት ነው? የከበረ ስጋ ነው። በውርደት ይዘራል፣ በክብር ይነሳል። በትንሣኤውም ሰውነቱን አልጣለም። ሰው መሆኑን አልጣለም። ስጋውን ትቶት አልሄደም። ስጋውን ትቶት ቢሄድ ኖሮ መቃብሩ ባዶ አይሆንም ነበር። መቃብሩ ግን ምንድን ነው? ባዶ ነው። ሲነሳ አሳያቸው። መንፈስ እንደኔ ስጋና አጥንት የለውም ይላል ሉቃስ። እዩ አላቸው። ማቴዎስ እግሩን ይዘው ሰገዱለት ይላል። ዮሐንስስ ስለ ቶማስ ና ተመልከት የእጄን ቀዳዳ፣ ና የጎኔን ቀዳዳ። የተነሳው ከነስጋው ነው የተነሳው። ሰውነቱ እንደ መብረቅ ብልጭ ብሎ ድርግም የሚል አይደለም። ዛሬም ምንድን ነው? ፍጹም ሰው ፍጹም አምላክ ነው። ዛሬም ሙሉ ሰው ሙሉ አምላክ፣ truly human Truly divine። ዛሬም አምላክነቱ የተቋረጠበት ቅጽበት አልነበረም። ከድንግል ማርያም ከተጸነሰበት ቅጽበት ጀምሮም ሰውነቱ እስካሁንም አልተቋረጠም። እጆቹን ዘርግቶ እያዩት እየባረካቸው ሄደ። መላእክቱ ምን አሉ? እንዲሁ እንዳያችሁት ምን ይሆናል? ሲሄድ እንዳያችሁት ይመጣል። ዛሬ አማላጃችን የሆነው፣ ዛሬ ሊቀ ካህናት የሆነው ዛሬም ሰው ስለሆነ ነው። ሰው ሳይሆኑ ክህነት የለም የለም። ዛሬም የኛ ሰው ሆኖ በዛ ያለው ሰው ስለሆነ ነው። ለዚህ ነው ሐዋርያት ሲጽፉ፣ ያው ጊዜ ስለሌለ ነው እየፈጠንኩ መሄደው፣ ጊዜያችን almost አልቋል። ሐዋርያት ሲጽፉ ደጋግመው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላሉ። ሐዋርያው ጳውሎስ በኤፌሶን መልእክቱ እንደዛ ይላል። በቆሮንቶስ መልእክቱ እንደዛ ይላል። ጴጥሮስ በመጀመሪያ መልእክቱ መጀመሪያ ላይ እንደሱ ይላል። ሐዋርያ ዮሐንስ በራእይ መጀመሪያ ምዕራፍ 1 ላይ ለአምላኩና ለአባቱ ካህናት እንሆን ዘንድ ይላል። ለምንድን ነው ኢየሱስ ክርስቶስ አምላክና አባት እያሉ የሚጽፉት ከትንሣኤው በኋላ? ለቤተ ክርስቲያን የተጻፉ መልእክቶች የኢየሱስ ክርስቶስ አምላክና አባት ብለው የሚጽፉት ኢየሱስ ክርስቶስ አሁንም ሰው ስለሆነ ነው። አምላኩ የሚሆነው አብ በሰውነቱ ነው። በአምላክነቱ ምኑ ነው? አባቱ ነው። ስለዚህ አዲስ ኪዳን ሲጻፍ ለቤተ ክርስቲያን የተጻፉ መልእክቶች ላይ አምላክና የጌታችን የኢየሱስ ክርስቶስ አምላክና አባት እያሉ ነው የሚጽፉት። ስለዚህ ዛሬም ሰው ነው። ዛሬም የኛ ሰው ነው። በአብ ቀኝ ተቀምጧል። በሰማይ ስፍራ የመቀመጣችን መሰረት እሱ ነው። የኛ ሰው ጽድቅን ፈጽሞ እግዚአብሔርን አስደስቶ ሞትን ድል ነስቶ በአብ ቀኝ ተቀምጧል። የእሱ መቀመጥ የሁላችን መቀመጥ ነው። ውድድር ላይ እንደምናየው እኛን ወክለው ኦሎምፒክ የሚሮጡ ሰዎች፣ ያው ሩጫ ነው ያለን ብዬ ነው፣ የሚዋኙ እንዳለ ለአንዴ ዋና ትዝ ይላችኋል አይደል? እና የሚሮጡ ሰዎች ሲያሸንፉ ሜዳሊያ ያገኘን እንላለን። ሩጥ ቢባል 100 ሜትር የማይሮጠው ሰው ሁሉ፣ እርምጃም ያለከልከው ሁሉ በቃ ማራቶን አሸነፍን ይላል። ለምን? የኛ ሰዎች ናቸው እኛን ወክለው ተወዳድረው ያሸነፉት። የሚውለበለበው የኛ ባንዲራ ነው። የሚዘመረው የኛ ብሔራዊ መዝሙር ነው። እኛንን ያሸነፍነው። ኢትዮጵያ ይህን ያህል ሜዳሊያ ተብሎ ይጻፋል። ለምን? የኛ ሰዎች ስለሆኑ። ጌታችን ኢየሱስ ክርስቶስ በአብ ቀኝ የተቀመጠው የኛ ሰው ሆኖ ነው። ስለዚህ የእሱ ማሸነፍ የኛ ማሸነፍ ነው። የእሱ በአብ ቀኝ መቀመጥ የኛ መቀመጥ ነው። የእሱ በእግዚአብሔር ዘንድ ጽድቅን ፈጽሞ መቀመጥ የኛ ነው። ለዚህ ነው እኮ በአብ ቀኝ ተቀምጠናል የምንለው። አለበለዚህ አንድም ቦታ መጽሐፍ ቅዱስ ውስጥ በአብ ቀኝ ተቀምጣችኋል የሚል አልተጻፈም። በሰማያዊ ስፍራ ብሎ ኤፌሶን ላይ ይናገራል። ከዛ ውጪ የለም። ግን የእሱ መቀመጥ የማን መቀመጥ ነው? የኛ፣ የሰውን ዘር ሁሉ ወክሎ ነው። ሞታችንን ሞቶ፣ ውርደታችንን ተዋርዶ፣ ዕዳችንን ከፍሎ፣ ጠላታችንን አሸንፎ፣ እግዚአብሔርን በስራው አስደስቶ ወደ ላይ አድርጎ ሲቀመጥ እሱ ዛሬም የኛ ሰው ነው። በእግዚአብሔርና በሰው መካከል ያለው ብቸኛው መካከለኛ እርሱ ነው። መካከለኛነቱ በዋናነት ስራው አይደለም። መካከለኛነቱ በዋናነት ማንነቱ ነው። አምላክም ሰውም መሆኑ ነው መካከለኛነቱ። ከዛ ነው ስራው የሚመጣው። ስራው በማንነቱ ላይ የተመሰረተ ነው። በማንነቱ አምላክም ሰውም ስለሆነ በሞቱ ምናችን ሆነ? መካከለኛነቱ ነው። መካከለኛነቱን ከስራው እንዳንጀምር እንጠንቀቅ። መካከለኛነቱ ከማንነቱ ነው የሚጀምረው። ልዩ ማንነት፣ አምላክም ሰውም፣ በአምላክነት ከአምላክነት አንዳችም ያልጎደለው፣ በሰውነቱ ከሰውነት አንዳችም ያልጎደለው፣ የማይደገም፣ የማይራባ፣ የማይባዛ ማንነት ኢየሱስ ልዩ ነው። እሱን የሚመስል አንድም የለም። ካሁን በፊትም አልነበረም፣ ወደፊትም አይኖርም። ኢየሱስ ብቻውን የሰውና የእግዚአብሔር ድልድይ ነው። በእግዚአብሔርና በሰው መካከል ያለው ገደል የተደፈነው፣ ሰው ወደ እግዚአብሔር መድረስ ስላልቻለ እግዚአብሔር ወደ ሰው መጥቶ ወደ እግዚአብሔር የሄደው፣ በሰማይና በምድር መካከል የተዘረጋው መሰላል እሱ ኢየሱስ ክርስቶስ ነው።